ኢቲቪ 57ን እየተከታተላችሁ ትገኛላችሁ ተመልካቾቻችን፣ አብራችሁ እንድትቆዩ እንጋብዛለን። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። በአማራና አፋር ክልሎች በጦርነት ጉዳት የደረሰባቸውን ዜጎችና አካባቢዎች መልሶ ለማቋቋም በአገር አቀፍ ደረጃ አንድ ግብረ ኃይል ተቋቁሞ ሊሰራ እንደሚገባ ተገለጸ። የሕዝብ እንባ ጠባቂ ተቋም በክልሎቹ ዳሰሳዊ ቁጥጥር በማድረግ ያገኛቸውን ግኝቶች ይፋ አድርጓል። ሙሉ ግርማይ።
አማራና አፋር ክልሎች በጦርነቱ ለተፈናቀሉ ዜጎች የሚደረግ ሰብአዊ ድጋፍና መልሶ የማቋቋም ስራ ያለበትን ደረጃ በተመለከተ የሕዝብ እንባ ጠባቂ ተቋም አራት ቡድኖችን አዋቅሮ ዳሰሳዊ ቁጥጥር ማድረጉን አስታውቋል። በአሸባሪ ህወሓት ወረራ ምክንያት በዜጎች ላይ የደረሰውን ጉዳት እንዲሁም በንብረትና በመሰረተ ልማት ላይ የደረሰውን ውድመትና ዘረፋ በዳሰሳዊ ቁጥጥር መመልከት መቻሉም ተገልጿል። ታዲያ በሁለቱ ክልሎች ጉዳት የደረሰባቸውን ዜጎች ሰብአዊ ድጋፍ ከማድረስ አንጻር የተለያዩ ጥረቶች እየተደረጉ ቢሆን ነገር ግን በርካታ ክፍተቶች መኖራቸውን በአማራና አፋር ክልሎች የዳሰሳ ቁጥጥር ቡድን መሪዎች ተናግረዋል።
አብዛኛው ቦታ ላይ ይቺ 15 ኪሎ ዱቄት ወይም ደግሞ 15 ኪሎ ስንዴ ያልተፈጨ የሚደርስበት ቦታ ነው ያለው። ሙሉ ፓኬጁ ዘይትን፣ ጥራጥሬን የጨመረ ያልሆነበት ሁኔታ ነው የተመለከትነው። ሌላው እቺ የምትሆን ወቅታዊ ሆና በወቅቱ የምትመጣልን አይደለችም፣ የሚዳረስ አይደለም የሚል ነው።
በዞን 2 በአሁኑ በተፈጠረው ጦርነት በመጠለያ ጣቢያ የሚገኙ አሉ። ከ5 በላይ ወረዳዎች እየተውጣጡ ማለት ነው። ስለዚህ በእነዚህ በተለይም ደግሞ ለሴቶች፣ ለህፃናት፣ ለአካል ጉዳተኞችና አረጋውያን የሚደረግላቸው ሰብአዊ ድጋፍ በቂና ተመጣጣኝ አይደለም ነው።
በጦርነቱ ሰለባ የሆኑ በአማራና በአፋር ያሉ ዜጎችና አካባቢዎችን መልሶ ከማቋቋም አንጻር ጅማሮች ቢኖሩም ነገር ግን በሚፈለገው ደረጃ እየተከናወነ አለመሆኑን መመልከት መቻሉም ተነስቷል።
በጣም ከፍተኛ ጉዳት የደረሰባቸው የውሃ የመብራት ችግር ያለባቸውን ቦታዎችን እነሱ እንደ ጉዳቱ መጠን ታይቶ ምላሽ ማግኘት መቻል አለባቸው። ያ እየተደረገ አይደለም። በተለይ በተለይ በሰሜን ጎንደር እና በዋግ ኽምራ መሰረታዊ የሆኑ ትምህርቶች አልተጀመሩም።
አሁንም ሙሉ በሙሉ basic service የሚባሉት መሰረታዊ ለህዝብ አገልግሎት መስጠት በሚገባው ልክና ደረጃ አሁንም ይቀረዋል።
አሁንም ድረስ በአሸባሪ ህወሓት ነጻ ያልወጡ አካባቢዎችና የጦርነት ስጋት ውስጥ ያሉ ዜጎች ደግሞ ከሁሉ በባሰ መልኩ በአሳሳቢ ሁኔታ ውስጥ በመሆናቸው መንግስት ትኩረት ሊሰጣቸው ይገባልም ተብሏል።
አሁንም እኛ የተኩስ ድምፅ እየሰማን ነው። አሁንም እኛ ጦርነት ውስጥ ነው። ስለዚህ እንዳውም ቅድሚያ አሁንም በጦርነቱ የተፈናቀሉ ስላሉ ከዛ አንጻር የመንግስት ትኩረትና ለነዚህ ወገኖች የመድረስ ሁኔታ አሳሳቢ ጉዳይ ስለሆነ መንግስት ሊደርስላቸው ይገባል ነው።
አሸባሪ ቡድን በአማራና አፋር ክልሎች በሰብአዊነትና በንብረት ላይ ካደረሰው ጉዳት አንጻር የመልሶ ማቋቋም ስራው በሀገር አቀፍ ደረጃ አንድ ግብረ ኃይል ተቋቁሞ በተቀናጀ መልኩ ሊሰራ እንደሚገባም በዳሰሳዊ ቁጥጥር ግኝቱ ተመላክቷል።
በየደረጃው በሚገኙ አካባቢዎች የደረሰው ሰብአዊና ቁሳዊ ጉዳት መደበኛ ጥራት ያለውና ተገቢ የመንግስት አገልግሎት ለመስጠትና ለማስቀጠል የሚያስችል ሆኖ ካለመገኘቱም በላይ ለአገልግሎት አሰጣጥ ችግር እና ለመልካም አስተዳደር እጦት የሚያጋልጥ ሁኔታ እንዳለ አይተናል። ስለሆነም በመልሶ ማቋቋሙ ሂደቱም ከክልልና በየደረጃው በሚገኙ አካባቢዎች በተበጣጠሰ መልኩ ከማከናወን ይልቅ በሀገር አቀፍ ደረጃ አንድ ግብረ ኃይል በማቋቋም በአንድ ቋት ሀብት የማሰባሰብ፣ የማስተባበር፣ የማደራጀትና ተጎጂውን መልሶ ለማቋቋም የሚያስችል መርሃ ግብር በመቅረጽ መጠነ ሰፊ ስራ ሊሰራ ይገባል።
የህዝብ እንባ ጠባቂ ተቋም በዳሰሳዊ ቁጥጥር ግኝቶቹ መሰረት የህዝብ ተወካዮች ምክር ቤት የሚመለከታቸው የመንግስት ተቋማትና መንግስታዊ ያልሆኑ ድርጅቶች እንዲሁም የሃይማኖት ተቋማት ሚናቸውን ሊወጡ ይገባልም ተብሏል።
ከዚሁ ጉዳይ ጋር በተገናኘ በአማራና በአፋር ክልሎች በጦርነቱ ተጠቂ በሆኑ አካባቢዎች ለተጎጂዎች የሰብአዊ እርዳታ በተገቢው መንገድ እየደረሰ አለመሆኑንና የመሰረተ ልማት አገልግሎት እጥረት መኖሩን የገለጹት የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ይህ ሊስተካከል እንደሚገባ የተደረገው የዳሰሳ ጥናት ማመላከቱን ተናግረዋል።
ሰጠው እርዳታ በ integrated በሆነ መንገድ አይደለም፣ የተቀናጀ አይደለም እና በተበታተነ መንገድ ነው እየተሰጠ ያለው። ሁለተኛ ኪስ ወረዳዎች አሉ እና አብዛኛውን ትኩረት አድርጎ ያለው መጠለያ ላይ ያሉትን፣ በተመሳሳይ አስፓልት ላይ ያሉትን እና ኪስ ወረዳዎች አካባቢ ከመጠለያ ውጪ እርዳታ የሚሹ ዜጎች አሉና እነዚህ ትኩረት አላደረገም የሚል ነገር ነው። መሰረታዊ አገልግሎቶች ጉዳይ የመብራትና ቴሌ፣ ጤና፣ ትምህርት የሚያደርጉትን ጥረት አሁንም እውቅና እንሰጣለን።
ነገር ግን ሙሉ በሙሉ እነዚህን አገልግሎቶች ያላገኙ አካባቢዎች አሉ፣ በከፊል ያገኙ እና በቀጣይም እነዚህ መብራት፣ የትምህርት፣ ባንኮች እና የጤና ተቋማት አገልግሎት ባለመስጠታቸው ህብረተሰቡ ላይ ሌላ ጫና ነው።
መንግስት በጦርነቱ ለተጎዱ ወገኖች የሚያደርገውን ድጋፍና እገዛ ትኩረት ሰጥቶ ሊሰራ እንደሚገባም ተናግረዋል።
ተረጂዎች በበቂ ሁኔታና ፍትሐዊ በሆነ መንገድ የሰብአዊ እርዳታ እየደረሰ አይደለም። ይህንን ስንል መንግስት እያደረገ ያለውን ጥረት appreciate እናደርጋለን። የመንግስት አካላት፣ መንግስታዊ ያልሆኑ ድርጅቶች፣ ህብረተሰቡ ራሱ እያዋጣ የሚሰጣቸው እርዳታዎች አሉ። እነዚህ እንደ ተቋም እውቅና የምንሰጣቸው ነው። ግን እንደ አጠቃላይ በቂም አይደለም፣ ፍትሐዊም በሆነ መንገድ እየተሰራጨ አይደለም።
የተሻለ ስራ በኢኮኖሚ፣ በሰላም፣ በተቋም ሰርተን የጸናች ሀገር ለልጆቻችን ማሸጋገር አለብን። የጸናች፣ የለማች፣ የማትለምን ሀገር ለልጆቻችን ማሸጋገር አለብን።
የተፈጥሮ ማዳበሪያን በመጠቀም የአፈር ለምነትን ማሳደግ እንደሚገባ የግብርና ሚኒስቴር አስታወቀ። ሚኒስቴሩ በተፈጥሮ ማዳበሪያ አጠቃቀም ዙሪያ ከባለድርሻ አካላት ጋርም ውይይት አካሂዷል። በቀለ ተመስገን።
የአፈርን ለምነት በመጠቀም ምርትና ምርታማነትን ለማሳደግ የሰው ሰራሽ ማዳበሪያን ከመጠቀም በተጨማሪ የተፈጥሮ ማዳበሪያን ጥቅም ላይ መዋል እንደሚገባ ነው የሚገለጸው። የተፈጥሮ ማዳበሪያ ከጊዜ ወደ ጊዜ እየተለዋወጠ የመጣውን የሰው ሰራሽ ማዳበሪያ አቅርቦትና የዋጋ ንረትን ለመቀነስ የተፈጥሮ ማዳበሪያን መጠቀም አማራጭ የሌለው ጉዳይ እየሆነ መጥቷል። የግብርና ሚኒስቴርም ይህንን የተፈጥሮ ማዳበሪያ በአግባቡ ጥቅም ላይ ለመዋል ከባለድርሻ አካላት ጋር ምክክር አድርጓል። የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ በአሁኑ ጊዜ የሰው ሰራሽ ማዳበሪያ ዋጋ ጭማሪና አቅርቦት እጥረትን ለመቅረፍ የተፈጥሮ ማዳበሪያን በመጠቀም ምርትና ምርታማነትን ማሳደግ ይገባል ብለዋል።
አምና ከነበረው ዋጋ የዓለም ዋጋ የዩሪያም ሆነ የኤንፒኤስ ማዳበሪያ ዋጋ ከ100% በላይ ጨምሯል። ይሄ ጭማሬ ወደ አርሶ አደሩ ሲሄድም በዛው ልክ የሚጨምር ከመሆኑ ጋር ተያይዞ አርሶ አደሩ በዘላቂነት ማዳበሪያን ተጠቅሞ ምርትና ምርታማነትን የማሳደጉ እድል እንዳይመናመን ስጋት እየተፈጠረ ይገኛል። በአካባቢያችን የሚገኘውን የከብት ፍግም ሆነ ወደ ኮምፖስት ቀይረን ተረፈ ምርቶችን ተጠቅመን የማዳበሪያ መጠኑን መቀነስ እንችላለን ብለን እናምናለን።
በግብርና ሚኒስቴር የአፈር ለምነት ማሻሻያ ዳይሬክተር አቶ ተፈራ ሰለሞን በበኩላቸው ሰው ሰራሽ ማዳበሪያን በተፈጥሮ ማዳበሪያ መተካት የአፈርን ጤንነት ከመጠበቅ በተጨማሪ የውጭ ምንዛሬ እጥረትን ለመቀነስ ሚናው የጎላ ነው ብለዋል።
ተፈጥሮ ማዳበሪያ ከሌሎች የውጭ ጥገኝነትም ሊያላቅቀን የሚችል የአገር ሀብት ነው። ይሄ ግብአት በሀገራችን ያለ፣ አገር ውስጥ የሚገኝ፣ በአርሶ አደሩ እጅ የሚገኝ ግብአት ነው። ይህንን ግብአት በመጠቀም ከውጭ ተጽዕኖ ወይ ደግሞ ከማዳበሪያ ላይ ብቻ ተንጠልጥለን የምንሰራውን ስራ ሊያስቀርልን ይችላል። በሀገር ውስጥ ያለ ውጭ ምንዛሬ በሀገራችን ውስጥ ባሉ የተፈጥሮ ቁስ አካሎችን በመጠቀም የአፈር ለምነትና ጤንነቱን ልናሻሽል የምንችልበት ግብአት በእጃችን ስለሆነ ይህንን አርሶ አደሩ አውቆ ወደፊት በስፋት እንዲጠቀም ለማስቻል የተዘጋጀ አውደ ጥናትና መድረክ ነው።
አርሶ አደሩ የተፈጥሮ ማዳበሪያን በመጠቀም ምርትና ምርታማነትን ማሳደግ እንዲቻል በዘርፉ በትኩረት ሊሰራ ይገባል ያሉት ደግሞ በግብርና ሚኒስቴር የግብርና ኤክስቴንሽን ዳይሬክተሩ አቶ ግርማሜ ግርማ ናቸው።
ማዳበሪያ በአንድ ኩንታል የምትገላገለውን በተፈጥሮ ማዳበሪያ ምናልባት 15 ኩንታል ወይም 100 ኩንታል ሊሆን ይችላል። ሰው ይሄ ሳይሰንፍ መስራት እንዳለበት፣ ምርታማነት ማሳደግ እንዳለበት፣ even ለጤንነትም ጤንነቱ መጠበቅ እንዳለበት important ስለሆነ የተፈጥሮ ማዳበሪያ ግን ከአሁን በኋላ በደንብ በደንብ ተይዞ መሰራት ያለበት ነገር ነው። እኛም እንደ extension ዋና ተግባር አድርገን የምንሰራው ነገር ይሆናል ማለት ነው።
የተፈጥሮ ማዳበሪያን ውጤታማ ለማድረግ በምርምር ሊደገፍ እንደሚገባም ተጠቅሷል።
ዩኒቨርሲቲዎች እንግዲህ ማዳበሪያ፣ የተፈጥሮ ማዳበሪያ ምን አይነት፣ በምን ያክል መጠን፣ ለየትኛው አዝርት፣ በምን አይነት ወቅት የሚሉትን በሳይንስ ወይም በምርምር የተደገፉ እውቀቶችን በማፍለቅ ላይ ከፍተኛ አስተዋጽኦ ማድረግ እንደሚጠበቅባቸው ይገመታል።
በተፈጥሮ ማዳበሪያ አጠቃቀም የምክክር መድረክ ላይ ዩኒቨርሲቲዎች፣ የምርምር ተቋማትና የሚመለከታቸው ባለድርሻ አካላት ተሳትፈዋል።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ 57 አሁንም እንደቀጠለ ነው። ከ2 ዓመት በፊት ለሞተር አልባ ተሽከርካሪዎች አገልግሎት እንዲሰጥ በማለም የተገነባው የለቡ ጀሞ 1 2.5 ኪሎ ሜትር የብስክሌት መንገድ በተፈለገው መልኩ አገልግሎት እየሰጠ አለመሆኑን ተገልጋዮች ገለጹ። ኢቲቪ ጉዳዩን በሚመለከት በአካባቢው ባደረገው ቅኝትም የብስክሌት መንገዱ የመሰረተ ልማት ጉዳት ደርሶበት በህገወጥ መልኩ ንግድ እየተነገደበትና የመኪና ማቆሚያ መሆኑን ታዝቧል። ፕሮጀክቱ ከ2 ዓመት በፊት ወደ ስራ ሲገባ ከመኪና ማቆሚያነትና ሌሎች እንቅስቃሴዎች ነፃ ሆኖ ለብስክሌት ተጠቃሚዎች እንዲውል የታለመ ቢሆንም አሁን ላይ ያንን አገልግሎት በሚፈለገው ልክ እየሰጠ አይደለም። የለቡ ጀሞ 1 የብስክሌት ፕሮጀክት የከተማ አስተዳደሩ በሚቀጥሉት 10 ዓመታት በከተማው ለመገንባት የታሰበው የ200 ኪሎ ሜትር ሞተር አልባ መስመር አንዱ አካል ነው። ኢቲቪ በአካባቢው ሲንቀሳቀሱ ያገኛቸው የብስክሌት ተጠቃሚዎችም ፕሮጀክቱን የሚመለከተው የመንግስት አካል አስፈላጊውን ጥበቃና እርምት በመውሰድ የታለመለትን አገልግሎት እንዲሰጥ ሊያደርግ ይገባል ብለዋል።
መንገዱ ለታሰበለት ዓላማ እየዋለ አይደለም። እኔ አሁን ለስራ ጉዳይ ወደ ላፍቶ ሄጄ እየመጣሁ ነበር እና እየቆምኩ እየወረድኩ ነው እየመጣ ያለሁት። ለምን መኪና፣ ባጃጅ፣ የተለያየ ነገር ተዘጋግቶ ነው ያለው መንገዱ ማለት ነው። እና መንቀሳቀስና መስራት ራሱ አትችልም። በእንደዛ አይነት ሁኔታ መስተካከል ካልቻለ ብቻ ከባድ ነው።
ነፃ መደረግ ያለበት በቃ ከዚህ አልባሌ ነገሮች፣ ህገወጥ እንደ ንግድ ነገሮችን፣ እንደ ያለ አስፈላጊ አሽከርካሪዎችን እነዚህ በተመደበላቸው በተሰጣቸው አሽከርካሪ ወይም በተመደበላቸው መንገድ ላይ እንዲሄዱን ደንብም የራሱን ስራ እንዲሰራ አስተላልፋለሁ።
በአካባቢው በንግድ ስራ ላይ የተሰማሩ ግለሰቦች በበኩላቸው የብስክሌት ፕሮጀክቱ የንግዱን ማህበረሰብ ያላማከለ በመሆኑ በሚፈለገው መጠን አገልግሎት እንዳይሰጥ ምክንያት ሆኗል ይላሉ።
ነጋዴው አለ። ይህንን ያላማከለ ሳይክል ነጂው የለም። Just እኔም ቤተክርስቲያን ተሳልሜ ልምጣ በሚለው ስሜት እንጂ አሁን ሳይክል በመንዳት እኔን ከሚጠቅመኝ የሚያሳቅቀኝ ይበልጣል። ምክንያቱም መንገድ ሲዘጋጋ ሳይወድ በግዱ እዚህ ጋር ባጃጁ ይቆማል፣ ነጋዴውም ለመነገድ ሲል ይሯሯጣል። ካልሰራ ደግሞ ለመንግስት ግብር መክፈል አይችልም። ይህንን የሚመለከተው አካል ደግሞ አይቶ መልስ ይሰጠናል ብዬ ተስፋ አደርጋለሁ።
ብዙ ቦታ ሄደናል። በነገራችን ላይ ይሄ እልባት እንዲያገኝልን at least አቁመን እንኳ እቃ ማውረድ አንችልም፣ መጫን አንችልም። መንገድ ትራንስፖርት መጥተው ታርጋ ይፈቱብናል፣ ይቀጡናል። ይሄ ከፍተኛ ችግር ፈጥሯል በህብረተሰቡ፣ በንግዱ ተቋም፣ በተለይ በነጋዴው ማህበረሰብ አካባቢ ላይ ቅሬታ ፈጥሯል።
ከዚሁ ጋር በተያያዘ የብስክሌት ፕሮጀክቱ ለታለመለት አገልግሎት አለመዋልና ተያያዥ በሆኑ ቅሬታዎች ዙሪያ የአዲስ አበባ ከተማ አስተዳደር የትራንስፖርት ምክትል ቢሮ ኃላፊ አቶ አካሉ አሰፋን ለምን ስንል ጠይቀናል። ምላሻቸውን እንከታተል።
የተለያየ አይነት ባለድርሻ አካላት ነው ያለው። ከቁጥጥር አኳያ እንደምታውቁት ፓርክ እንዳይደረግ የትራፊክ ቁጥጥር የተጠናከረ መሆን መቻል አለበት። ህገወጥ ንግድ መንገድ ላይ እንዳይነገድ የከተማ ደንብ ማስከበር ቢሮም የራሱን ሚና ሊወጣ ይገባል። ያው በቅንጅት ካልሆነ በስተቀር እንዲህ አይነት መንገዶችን በአግባቡ መጠቀም ሊቸግር እንደሚችል እያየን ያለ ነው። ዞሮ ዞሮ ከትራፊክ ማኔጅመንት ኤጀንሲ ከቅርንጫፍ ጽሕፈት ቤት ጋር በየጊዜው እየተወያየን ያለ ነው። ሆኖም ግን ያው 24 ሰዓት ጥበቃ የሚፈልግ ሆኖ ነው እየተገኘ ያለው። ከዚህ ይልቅ በዋናነት በአባሪዎች መንፈስ ሳይሆን የብስክሌት መንገዱ ሁሉንም የሚጠቅም መሆኑ በግንዛቤ ገብቶ ተጠቃሚው የአካባቢው ማህበረሰብ መንገዱን ሊጠብቅ ይገባል። ከሚመለከቱ አካላትም ጋር ጥበቃ ሊያደርግ ይገባል። አንዳንድ እዛ አካባቢ ሱቅ ምናምን የከፈቱ ሰዎች የሚያነሱት ቅሬታው አብዛኛው ማህበረሰብ cover የሚያደርግ ነው ብለን አልወሰንም። ከዚህ ቀደምም በተደጋጋሚ ምላሽ የሰጠንበት እና የተወያየንበት issue ነው።
ሰሞነ ሕማማትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለየ መልኩ እንደምታስበው የሃይማኖት አባቶች ይናገራሉ። በእነዚህ ቀናት ኢየሱስ ክርስቶስ በምድር ላይ ያከናወናቸውን ተግባራት ምሳሌ በማድረግ ለምዕመናኖቿ በተግባር እንደምታሳይም ተገልጿል። ሜሮን በረዳ።
ሰሙነ ሕማማት ኢየሱስ ክርስቶስ የሰውን ልጆች ከዲያብሎስ ባርነት ለማዳን በፈቃዱ የተቀበላቸውን መከራዎች የሚያስብ የመከራ ሳምንት ስለመሆኑ የሃይማኖቱ አስተምህሮ ያስረዳል። ለ5500 ዓመታት የሰው ልጅ በሰራው ኃጢአት የሞት ተገዢ ሆኖ መቆየቱንና ኢየሱስ ክርስቶስም ስለ ልጆቹ ፍቅር ብሎ በእነዚህ ሳምንታት መከራን ስለመቀበሉ ቤተ ክርስቲያንም ይህን ምሳሌ አድርጋ እንደምትከተል የሃይማኖት አባቶች ይናገራሉ።
የክርስቶስን ሞቱን፣ መከራውን፣ መውደቅ መነሳቱን፣ መስቀል መሸከሙን እያሰብን የሞትከው ለኔ ስትል ነው፣ የተሰቀልከው ለኔ ስትል ነው፣ የሾህ አክሊል የደፋኸው ለኔ ስትል ነው፣ መስቀል ተሸክመ የወደቅኸው የተነሳኸው ለኔ ስትል ነው እያልን እኛም በመውደቅ በመነሳት በስግደት ነው እኒህን ከሰርከ ሆሳዕና ጀምሮ እስከ ዓርብ ድረስ የምናሳልፈው በስግደት ነው ማለት ነው።
እያንዳንዱን የሕማማት ዕለታት ኢየሱስ ክርስቶስ ያከናወናቸውን ተግባራት በጸሎትና በሃይማኖታዊ ስነ ስርዓት የምታስታውሰው ቤተ ክርስቲያን ኢየሱስ ክርስቶስ በምድር ላይ ሳለ የፈጸማቸውን ተግባራት ከሆሳዕና ጀምሮ ባሉት ቀናት በተግባር ታከናውናለች ይላሉ አባቶቹ።
ሲወስዱት ከፊት ያለው አስቸኩል እያለ ይገፋው ነበር። ከኋላ ያለው ደግሞ ቶሎ ቶሎ ሂድ እያለ ይገፋው ነበር። በዚያ ላይ በመሬት ላይ ይወድቅ ነበረ። በመሬት ላይ ይወድቅ ነበረ። በጣም ብዙ ቁጥሮች ያሉት ቁጥር በመሬት ላይ ይወድቅ ነበረ። እኛ አሁን የምንሰግደው ያንን የእሱን መውደቅ እያስታወስን ነው። አንተ ለእኔ ብለህ ወድቀሃልና እኔም እየወደቅኩ እየሰገድኩ ለምንልሃለሁ። ሕማማቱን ማስታወሻ።
የዓመተ ፍዳ ወይም የዓመተ ኩነኔ ምሳሌዎች በሆኑት በሰሙነ ሕማማት ዕለታት ሕዝበ ክርስቲያኑ ኢየሱስ ክርስቶስ ያደረገለትን ውለታ በማሰብ የሚሰግድበት፣ እጅግ የሚያለቅስበት፣ የሚጸልይበት እንዲሁም ጠዋትና ማታ አምላኩን ደጅ የሚጠናበት ቅዱስ ሳምንታት እንደሆኑ የሃይማኖቱ አስተምህሮዎች ያስረዳሉ። የክርስትና ሕይወት ኢየሱስ ክርስቶስን መምሰል ነው የሚሉት አባቶቹ፣ ምዕመናኑም የመምህራቸውን የኢየሱስ ክርስቶስን አስተምህሮ መከተል እንዳለባቸው ያነሳሉ።
ከእግዚአብሔር ጋር የታረቅነው በእርሱ ሞት ነው። ስለዚህ እኛም የተጣሉትን በማስታረቅ፣ የተለያዩትን አንድ በማድረግ፣ ራሳችንን ዝቅ አድርገን እንደ ክርስቶስ በትህትና ታናናሾቻችንን በመውደድ፣ በማክበር፣ ጠላቶቻችንን በመውደድ ይሄን ወቅት ልናሳልፈው፣ ይልቁንም ደግሞ ከዘረኝነት፣ ከጎሰኝነት፣ እርስ በርስ ከመጣላት፣ ከመለያየት ወጥተን አንድ በመሆን ክርስትናችን ልንገልጥ የሚገባበት ወቅት ሊሆን ይገባል።
እንደ ቤተ ክርስቲያኒቱ አስተምህሮ የሰሙነ ሕማማት ቀናት ፍቅር፣ ትህትና፣ አንዱ ስለሌላው መኖርን፣ ይቅር መባባልንና ሌሎች መንፈሳዊ ትሩፋቶች በምዕመናኑ የሚተገበሩበትም ቅዱስ ሳምንት ነው።
የረመዳን ወርን በመከባበርና በአብሮነት ማሳለፍ እንደሚገባ የባይሽ ኮልፌ የበጎ አድራጎት ማህበር አባላት ተናገሩ። የበጎ አድራጎት ማህበሩ አባላት በዘንድሮ የረመዳን ወር በአረጋውያን ቤት እየተገኙ የአፍጥር ስነ ስርዓትን በጋራ እያሳለፉት ይገኛሉ። ሪፖርተራችን አሚር ጌቱ ማህበሩ ባዘጋጀው የአፍጥር ፕሮግራም ላይ ተገኝቷል። ተከታዩን ዘገባ አዘጋጅቷል።
ወይዘሮ ሸምሲያ ፈይሳ ይባላሉ። እንደ አብዛኞቹ የኢትዮጵያ እናቶች በወጣትነት ዕድሜያቸው ኑሮን ለማሸነፍ ደከመኝ ሳይሉ የሮጡ፣ ነገር ግን አሁን ላይ የዕድሜያቸው መግፋት የሌሎችን ድጋፍ እንዲጠብቁ ያደረጋቸው አረጋዊ ናቸው። ከዚህ ቀደም በረመዳን የአፍጥር ሰዓት ሲደርስ ከቤተሰቦቻቸው ጋር ሰብሰብ ብለው ያፈጥሩ ነበር። ይሁን እንጂ ባለቤታቸውን በሞት በማጣታቸውና ልጆቻቸውም ከእርሳቸው ጎን ባለመሆናቸው ብቻቸውን ማሳለፍ ግድ ሆኖባቸዋል። የባይሽ ኮልፌ የበጎ አድራጎት ማህበር በጎ ወጣቶች ወይዘሮ ሸምሲያ በባዶ ቤት ብቻቸውን አያሳልፉም ብለው ለፍጡር የሚያስፈልጉ ምግቦችን አዘጋጅተው የአፍጥር ሰዓቱን በጋራ ለማሳለፍ ከቤታቸው ተገኝተዋል። እነዚህ በጎ አድራጊ ወጣቶች ቤቴ ተገኝተው በጋራ በማፍጠራችን እንደገና የተወለድኩ ያህል ተሰምቶኛል ይላሉ ወይዘሮ ሸምሲያ።
እኔ የተወለድኩ አሁን ይመስለኛል። እነሱ መምጣት ተጀመሩ። አባቴ፣ እናቴ፣ ቤተሰቤ በጉድጓድ የወጡ መስሎኝ ይታየኛል።
የማህበሩ አባላትና ኃላፊዎች እንደዚህ ያሉ መሰል በጎ ስራዎች ላይ መሳተፍ የህሊና እርካታ ይሰጠናል ይላሉ።
ምርቃታቸው በራሱ ደስ የሚል ነገር ነው ያለው። ስራህ እንዲባረክልህ የእነሱ ምርቃት ያስፈልግልህ። ህይወትህ ጥሩ ደስተኛ ሆነ እንድትኖር የእነሱ ምርቃት ያስፈልጋልና እኔ ብዙ ነገር አግኝቻለሁ። በእናቶች ምርቃት ብቻ ህይወቴ ተስተካክሏል ብዬ አምናለሁ።
ከምንም ነገር በላይ ለሰው ልጅ ፍቅር ያስፈልጋል፣ አብሮነት ያስፈልጋል፣ አለው ማለት ያስፈልጋል። እና እናታችን ጋር አሁን ልናሳይ የመጣ ነው መኖራችንን ነው። ቅድም ሲናገሩ ምናልባት ሰምተህ ከሆነ ያው ልጅ የለኝም እንደዚህ ሆኜ ብዙ ነገር ሲያወሩ ነበረ እና ግን ብዙ ልጆች እንዳሏቸው ማሳየት ነው። በእነሱ ጸሎትም ነው እዚህ የደረስነውና።
እነዚህ እናቶች ሙስሊሞቹ የሚሆኑ ሌሎች ሃይማኖት ላይ ያሉት ጸሎታቸውን ዱዓቸውን በሚያደርጉልህ ሰዓት ከብዙ ነገር ትጠበቃለህ።
በአፍጥር ዝግጅቱ ላይ ከታደሙ ሙስሊሞች ጋር የክርስትና እምነት ተከታይ የሆኑ የማህበሩ አባሎች በጋራ ሲያፈጥሩ ተመልክተናል። ይህ ደግሞ የአብሮነትና የኢትዮጵያዊነት መገለጫ መሆኑን ወጣቶቹ ይናገራሉ።
እኔ ሙስሊም ስለሆንኩኝ አይደለም እዚህ ጋር ያፈጠርኩት፣ ግን ይቺ አንድነቷን፣ መተሳሰቧን፣ መከባበሯን ያጎላልሃልና ደግሞ አሁን የምናደርገውም የአፍጥር ፕሮግራም በደንብ አጉልቶ ያሳየናል ብዬ አስባለሁ።
ለእኛ አዲስ ነገር አይደለም ይሄ ነገር፣ ምክንያቱም ያደግንበት ማህበረሰብ በራሱ አንድ ግቢ ውስጥ ስትኖር ክርስቲያን ሙስሊም አብሮ ነው የሚኖረው እና የተለመደ ነገር ነው ለእኛ። ምናልባት ሌላ ሰው አዲስ ሊሆንበት ይችላል። ግን እኛ ያደግነውም በባህላችንም እንዲሁም ደግሞ ባይሽ ውስጥም እንደምታየው ሁሉም ክርስቲያን ሙስሊም አብሮ የሚያሳልፍ ነውና ዛሬ ብቻ ሳይሆን አመቱ ሙሉ የሚከናወኑት ተግባራት በክርስቲያንም ሆነ በሙስሊም በጋራ ነው የምናሳልፈውና ለእኛ አዲስ ነገር አይደለም። በጣም ደስ ይላል።
ከ11 ዓመታት በፊት በ10 ወጣቶች የተመሰረተው ባይሽ ኮልፌ የበጎ አድራጎት ማህበር አሁን ላይ ለ75 አረጋውያንና ለ300 ተማሪዎች ድጋፍ እያደረገ መሆኑም ተገልጸዋል።
አላህ ያሳፍረኝ። ወዳችሁ ሳሙ።
የአፍጥር ስነ ስርዓት በአዲስ አበባ ስካይላይት ሆቴል በመካሄድ ላይ ይገኛል። በስነ ስርዓቱ ላይ የመንግስት ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ ዲፕሎማቶች፣ የኢትዮጵያ አየር መንገድ ደንበኞችና የተለያዩ የማህበረሰብ ክፍሎች ታድመዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የተቀደሰውን የረመዳን ወር የተቸገሩትን በመርዳትና በመደጋገፍ ልናሳልፈው ይገባል ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስም ረመዳንን ፈጣሪ በሚያዘው መሰረት በጋራና በአንድነት ልናሳልፈው ይገባል ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ኤልሻዳይ ወንድማገኝ በቀጥታ መስመራችን ላይ ነው የምትገኘው። ጤና ይስጥልን፣ እንደምን አምሽተሻል ኤልሻዳይ? ያለሽው ስካይላይት ሆቴል ነው። የአፍጥር መርሃ ግብር እየተካሄደ ነው የሚገኘው። አጠቃላይ ያለው ፕሮግራም ምን ይመስላል? ስሜቱስ ምንድን ነው?
አመሰግናለሁ መታሰቢያ። እንደምን አምሽታችኋል ተመልካቾቻችን። አሁን የምገኘው አዲስ አበባ ስካይላይት ሆቴል ነው። የተገኘንበትም ዋና ጉዳይ የአፍጥር ስነስርዓት ይካሄዳል። የአፍጥር ስነስርዓት ላይ እንግዲህ ከተገኙ እንግዶች ወይም ደግሞ እዚህ መርሃ ግብር ላይ ከተገኙት እንግዶች መካከል የኢትዮጵያ እስልምና ጉዳዮች ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ እንዲሁም ደግሞ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እዚህ ይገኛሉ። እንግዲህ የኢትዮጵያ አየር መንገድ ይህንን ዝግጅት ሲያዘጋጅ ዋና ዓላማ አድርጎ ያዘጋጀበት መንገዶችም አሉ። በዚህ ዝግጅት ላይ የተገኙት የእስልምና ጉዳዮች ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ እንግዲህ በመልእክታቸው ረመዳን እንግዲህ ፈጣሪ በሚያዘው መሰረት በጋራ በአንድነት አብሮ በመብላት እንዲሁም በመተሳሰር እንዲሁም ደግሞ በመከባበር ሊሆን እንደሚገባ ተናግረዋል። የኢትዮጵያ አየር መንገድ ይህንን ዝግጅት ሲያዘጋጅ ደግሞ በዋናነት የተነሳበት መንገድ ምንድን ነው? የኢትዮጵያ እስልምና ጉዳዮች ጽሕፈት ቤት ኃላፊዎች እንዲሁም ደግሞ የኢትዮጵያ እስልምና ጉዳዮች ላይ ያሉ የተለያዩ የእምነት አባቶች ይገኛሉ። እስልምና እንግዲህ በኢትዮጵያ አየር መንገድ ላይ አብሮ የመስራት ኃላፊነቱንም ይበልጥ እንዲያጠናክር ይህንንም በኃላፊነት እንደሚሰራና አብሮ በመተሳሰር እንዲሁም በመጣመር አብሮ እንደሚሰሩ ከዚህ በንግግራቸው ላይ አስቀምጠዋል። ከዛ ባሻገር ደግሞ አሁን የሚካሄደው ከኢድ እስከ ኢድ የኢትዮጵያ ጉዞ ላይ ከተለያዩ ዓለማት የሚገኙ ትውልደ ኢትዮጵያንና የኢትዮጵያን ወዳጆች ይገኛሉ። በዚህም መንገድ የሚመጡ እዚህ ኢድን ወይም ደግሞ ይህንን በዓል እዚህ ኢትዮጵያ ላይ ለማክበር የሚችሉ ሰዎችንም የኢትዮጵያ አየር መንገድ እንግዲህ 20% ቅናሽ አድርጓል። ከዚህ ጋርም ደግሞ ተያይዞ ደግሞ የኢትዮጵያ አየር መንገድ ከሙስሊም ህብረተሰቡ እንዲሁም ደግሞ ከመላው ኢትዮጵያ ጋር አብሮ ያለውን ቁርኝነት ይበልጥ ለማጠናከር ያለመ ዓላማ እንደሆነ ይነገራል። አጠገቤም አንድ እንግዳ አለ። የኢትዮጵያ አየር መንገድ የአዲስ አበባ ሽያጭ ክፍል ኃላፊ አቶ ግሩም አበበ እዚህ ይገኛል። ይህንን ያለውን ሁነትና በአጠቃላይ የኢትዮጵያ አየር መንገድ በስካይላይት ሆቴል ሲያዘጋጅ ምንድን ነው ዓላማው ያለውን ነገር በአጠቃላይ ይነግረናል።
እሺ፣ እንደምን አመሻችሁ።
ይመስገን። እስኪ እንግዲህ በስካይላይት ሆቴል የአፍጠር ስነስርዓት እየተካሄደ ይገኛል። ይህ ዓላማው ምንድን ነው? እስኪ ለተመልካቾች ይበልጥ ቢያብራሩልን።
ይህ እንግዲህ በዛሬው ቀን በተለየ ሁኔታ ከከርሞ ለየት ባለ መልኩ የእስልምናን ሃይማኖቱን በሚወክል እና በተስተካከለ መልኩ ያደረግነው የአፍጥር ፕሮግራም ዋነኛ መነሻችን ከዚህ ቀደምም እንደነበረው የኢትዮጵያን አየር መንገድ ከሙስሊሙ የኢትዮጵያ ሕብረተሰብ ጋር ያለውን ጠንካራ ቁርኝት በፊትም እንደነበረ አሁንም ያለውን ቁርኝነት እንደሚቀጥል በደንብ ለማስረገጥ እና ለመንገር የተደረገ ዝግጅት ነው። ከዚህም ጋር እንግዲህ የሃይማኖት መሪዎቹም እንደተናገሩት የዚህ የረመዳን ወቅት የመከባበር፣ የመዋደድ፣ የመተሳሰብ እና የአብሮነት ጊዜ ወቅት ነው። ይህንን ወቅት ደግሞ የኢትዮጵያን አየር መንገድም ለሙስሊሙ ሕብረተሰብ ጋር እነዚህን ሁኔታዎች አንድ ላይ ሆነን እንደምናልፍ፣ አንድ ላይ ሆነን እንደምንሰራ፣ አንድ ላይ ሆነን የሚመጪ ያሉትን የኡምራም እንዲሁም የሀጂ ዝግጅቶችን የኢትዮጵያን አየር መንገድ ከቀድሞ በጨመረ መልኩ በጥንካሬ ከሙስሊሙ ሕብረተሰብ ጋር አብሮ ለመስራት ያለውን ሁኔታ ለመግለጽ የተደረገ ነው። ከዛም እንግዲህ ተያይዞ አሁን በቅርብ ጊዜያቶች ላይ የተለያዩ የኢትዮጵያን አየር መንገድ የአስተዳደራዊ ለውጦች አድርጓል። አሁንም በፊት እንደነበረው በአሁንም ባለው አስተዳደር በጠነከረ ሁኔታ ከሙስሊሙ ሕብረተሰብ ጋር ጠንክረን ለመስራት ያለኝን ቁርጠኝነት ለማሳወቅ የተደረገ ዝግጅት ነው።
በአጠቃላይ ደግሞ አሁን በተለይም ደግሞ ከጉዞ ጋር ከኢድ እስከ ኢድ የኢትዮጵያ ጉዞ ጋር በተያያዘ አየር መንገድ እንግዲህ ከተለያዩ ዓለማት ወይም ደግሞ ከተለያዩ ሀገራት የሚመጡ ዜጎችን ያስተናግዳል እና ከዚህ ጋር በተያያዘ ምን መልዕክት ያስተላልፋል?
እንግዲህ የኢትዮጵያን አየር መንገድ ከሙስሊሙ ሕብረተሰብ ጋር የሚሰራበት ሂደቶች የተለያዩ ናቸው። አሁን ያለንበት ጊዜ የኡምራ ጊዜ ነው። ወደፊታችን አሁን ከፊታችን ደግሞ ከዚህ ከብዙ ጊዜያት በኋላ ከ2 ዓመት ከግማሽ በኋላ የሀጅ ፕሮግራም እንደገና ይጀምራል ብለን expect እናደርጋለን። ከዛ በተጨማሪ ደግሞ የሙስሊሙ ሕብረተሰብ ከኢድ እስከ ኢድ በሚለው movement ወደ ሀገር ቤቱ ገብቶ የሀገሪቱን ከሀገሬው ሕብረተሰብ ጋር አንድ ላይ በዓላቶቹን የሚያከብርበት ጥሪ ተስተላልፏል። ይህንንም በማሰብ የኢትዮጵያን አየር መንገድ 20% ለሙስሊሙ ሕብረተሰብ ከተለያዩ መነሻ ቦታዎች ወደ ኢትዮጵያ አዲስ አበባ ለመምጣት የሚያስችለው የቅናሽና ያንንም ተጠቃሚ አድርገው ወዳጅ ዘመድ እንዲያዩ እና እንዲጠይቁ የሚያደርግበትን መርሃ ግብር ጀምሯል። አመጣጣቸውም እና አቀባበላቸውም ላይ ከዚህ ቀደም እንደነበረው ሞቅ ባለና ደመቅ ባለ መልኩ ወደ ሀገራቸው ሲገቡ እንኳን ደስ አላችሁ፣ ወደ ሀገር ቤታችሁ እንኳን ተመለሳችሁ ብለን ለመቀበል በትልቁ ሁኔታ ተዘጋጅተን እየጠበቅን ነው።
እናመሰግናለን።
እናመሰግናለን።
መታሰቢያ እንግዲህ ለምሽት ያስኳቸው መረጃዎችን ይመስላሉ። አመሰግናለሁ።
አመሰግናለሁ ኤልሻዳይ፣ መልካም ምሽት።
ማካፈል ለራስ ነው፣ መስጠት ለራስ ነው። ሰው የዘራውን ያጭዳል። ባካፈልነው ልክ ዛሬ ባናየውም ነገ በልጆቻችን እናገኘዋለን። ዛሬ የተቸገረ ነገ መርዳት ይችላል። ዛሬ የተቸገረ ነገ ሕይወት መታደግ ይችላል። ይህንን አምነን መላው የኢትዮጵያ ሕዝብ ብዙ ያለን መሆን አይጠበቅብንም። ካለን ጥቂት እያካፈል ብዙዎችን ማጽናናት፣ የብዙዎችን ጓዳ ማበስ ብንችል መጪው በዓል ኢዱም ፋሲካውም እጅግ ያማረ፣ ብዙዎች በደስታ የሚያሳልፉትና አንድ ቀን ደግሞ በዘራነው ልክ የምናጭደው ይሆናል።
ኢቲቪ 57ን እየተከታተላችሁ ትገኛላችሁ ተመልካቾቻችን። የምሽቱን ዋና ዋና ጉዳዮች ላስታውሳችሁ። በአማራና አፋር ክልሎች ለተረጂዎች በበቂ ሁኔታና ፍትሐዊ በሆነ መንገድ ሰብአዊ ድጋፍ እየተደረገ ባለመሆኑ መንግስት በቀጣይ ትኩረት አድርጎ እንዲሰራ የሕዝብ እንባ ጠባቂ ተቋም ጠየቀ። የተፈጥሮ ማዳበሪያን በመጠቀም የአፈር ለምነትን ማሳደግ እንደሚገባ የግብርና ሚኒስቴር አስታወቀም። በመንዝጌራ ምድር ወረዳ የመሃል ሜዳ ከተማ ነዋሪዎች በኤሌክትሪክ አገልግሎት እጥረት መቸገራቸውን ለኢትዮጵያ ቴሌቪዥን ተናገሩ። አብዛኛውን ጊዜ የኤሌክትሪክ አገልግሎት አይኖርም ያሉት የመሃል ሜዳ ከተማ ነዋሪዎች ሲኖርም በቂ ኃይል ያለው ባለመሆኑ እንቸገራለን ብለዋል። እንደ እንጨትና ብረታ ብረት፣ ወፍጮ ቤት የመሳሰሉ ከፍተኛ የኤሌክትሪክ ኃይል የሚፈልጉ ተቋማትም በኃይል ማነስና መቆራረጥ ምክንያት ስራቸውን በአግባቡ ማከናወን እንዳልቻሉ ተናግረዋል። የመሀል ሜዳ አገልግሎት መስጫ ማዕከልም ችግሩ ከ substation ርቀት ጋር ተያይዞ የመጣ ነው ብሏል። በተመሳሳይ በዋግ ኽምራ ብሔረሰብ አስተዳደር ዞን ነዋሪዎችም የመብራት አገልግሎት ካገኙ አንድ ዓመት እንዳለፋቸው ተናግረዋል። ለስራቸው የግድ የኤሌክትሪክ ኃይል የሚያስፈልጋቸው ተቋማትም ጀነሬተር በመጠቀማቸው ለነዳጅ የሚያወጡት ወጪ ከአቅማቸው በላይ እንደሆነባቸው ነው የተናገሩት። የኤሌክትሪክ አገልግሎቱ የህወሓት ቡድን ባደረሰው ውድመት መቆረጡንም ነው ነዋሪዎች የሚያነሱት። የኤሌክትሪክ ኃይሉ የሚመጣው ከአላማጣ በመሆኑና አላማጣ በህወሓት ኃይል ቁጥጥር በመሆኑ አማራጭ መፍትሄ እንዲሰጥም የዋግ ኽምራ ብሔረሰብ ዞን አስተዳደር ጠይቋል። ከዚህ ጋር ተያይዞ በዋግኽምራ ብሔረሰብ አስተዳደር ዞንና መሀል ሜዳ ለተከሰተው የኤሌክትሪክ ኃይል መቆራረጥ ዘላቂ መፍትሄ የሚሰጠው የ substation ግንባታ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። የአገልግሎቱ ምክትል ዋና ስራ አስፈጻሚ አቶ ብዙወርቅ ደምሴ በኢቲቪ አራት ማዕዘን በሰጡት ማብራሪያ አሁን ባለው አሰራር ቅድሚያ የ substation ግንባታ የሚያገኙት የኢንዱስትሪ ፓርክ ያለባቸው አካባቢዎች ናቸው ብለዋል።
መብራት ስለሚቆራረጥ ብቻ substation መገንባት በጣም ከባድ ነው። እዛ አካባቢ ላይም ላለው ማህበረሰብ ለአስተዳደሩም ትልልቅ እንትን የምናደርጋቸው substation በየቦታው ገንብተን ተጠቃሚ መኖር አለበት። ኃይል መቆራረጡን ብቻ አይደለም፣ እዛ አካባቢ ላይ ኢንዱስትሪዎች መምጣት አለባቸው። ሌሎች ጥቃቅንና አነስተኛዎች በጣም መምጣት አለባቸው። Substation የተገነባበትን መልሰን የኢንቨስትመንት return ኡ ማግኘት ስላለብንና ከዚሁ ጎን ለጎን የታሰብበት መቀጠል ይኖርበታል ብዬ አምናለሁ።
ያም ሆኖ ግን ቅሬታ የቀረበባቸው ሁለቱ አካባቢዎች ላይ substation ለመገንባት ከዓለም ባንክ የገንዘብ ድጋፍ እየተጠበቀ እንዳለም ጠቁመዋል።
ኢትዮጵያ ኤሌክትሪክ አገልግሎት የሚሄድበትን maximum ርቀት ተጉዟል። ከሸዋሮቢት የሚወጡትን መስመሮች ሙሉ በሙሉ በ rehabilitation በ concrete pole ቀይሯል። በ composite insulator እነዚህንም ቀይሯል። ከዚህ በላይ የኢትዮጵያ ኤሌክትሪክ አገልግሎት ማድረግ የሚችለው ነገር ያለ አይመስለኝም በእኔ በኩል ማለት ነው። ስለዚህ substation መገንባቱን ግን የኢትዮጵያ ኤሌክትሪክ ኃይል በጋራ ነው፣ ለእነሱ የምንተው አይደለም። የኢትዮጵያ ኤሌክትሪክ አገልግሎትና ኃይሉ በጋራ ቁጭ ብለው የወሰነው ውሳኔ ስለሆነ ለዛ ውሳኔ እንግዲህ ፋይናንሱ ላይ ነው። ፋይናንሱን proposal ኡ ቀርቧል። በአበዳሪውም በኩል እየታየን ያለው እሱ clearance ካገኘ ወደ ግንባታና የሚገባበት ሂደት ነው የሚሆነው።
በደቡብ ኦሞ ዞን ቆላማ አካባቢዎች መሰረተ ልማት ላይ ባለመሰራቱ የመስኖ ጣቢያዎች የነዳጅ ኃይልን በመጠቀም ከፍተኛ ወጪ ማስወጣታቸው ተገለጸ። አርብቶ አደሩም በራሱ አቅም የመስኖ ስራን እንዳይሰራና ዘርፉ የመንግስት ጥገኛ እንዲሆን ምክንያት ሆኗል ተብሏል። ንብረት የተሆነ
በደቡብ የኢትዮጵያ ክፍል በሚገኘው ደቡብ ኦሞ ዞን ዳሰነች፣ ኛንጋቶምና ሰላማጎ ወረዳዎች ሰፊ የእርሻ ቦታዎች የሚገኙ ሲሆን የኦሞ ወንዝን በመጠቀም ለመስኖ እርሻ ምቹ የሆነ አካባቢም ነው። ለአብነትም በዳሰነች ወረዳ ኦሞራቴ የመስኖ ጣቢያና በኛንጋቶም ወረዳ የኦሞ ወንዝን በመጠቀም እየለማ ያለው የመስኖ ምርት ተስፋ ሰጪ ውጤት እየተገኘበት ነው። ምንም እንኳ የደቡብ ኦሞ ዞን ቆላማ አካባቢዎች ለመስኖ ስራ ምቹ ቢሆኑም የመስኖ ጣቢያዎች ጄኔሬተርን በመጠቀም በነዳጅ ኃይል ውሃ ስለሚስቡ ከፍተኛ ወጪን ያስወጣሉ። በዳሰነች ወረዳ የኦሞራቴ የመስኖ ጣቢያ 1000 ሄክታር መሬት የማልማት አቅም ቢኖረውም በነዳጅ እጥረት ምክንያት በሙሉ አቅሙ ወደ ማምረት አልገባም።
የሚወጣው የነዳጅ መጠን per day ለምሳሌ የምናወጣው 2 በርሜል በቀን እንጠቀማለን። ያም ከማለዳ ለ5 ሰዓታትና ከሰዓት ለ3 ሰዓት ያክል በሚነሳ ጄኔሬተር ነው እያለማን ያለ ነው።
እኛ መጀመሪያ propose ስናደርግ 23 ብር ነው። አሁን ባለው ሁኔታ ነዳጅ ወደ 30 ብር እየገባ ነው። ስለዚህ ያንን የአርብቶ አደሩን ፍላጎት ለመሸከምና ለማሟላት ትልቅ ተግዳሮት እየገጠመን ያለ። ይሄ እንግዲህ ችግር በሂደት የሚቀረፍበት ሁኔታ ላይ ባለድርሻ አካላት ሰፊ ርብርብ አድርገው እገዛ ካላደረጉ በጣም ችግር ነው።
የመስኖ ጣቢያዎች ጄኔሬተርን በመጠቀም በነዳጅ ኃይል ውሃ ስለሚስቡ ከመንግስት ድጋፍ ተላቀው በአርሶ አደሮች አቅም እንዳይንቀሳቀሱም አድርጓቸዋል።
ይሄ ነዳጅ in case በመንግስት በኩል ያለው ነገር መቀዛቀዝ ወይም ቢቆም completely ይሄ ነገር ከልማት ውጪ ነው ሊሆን የሚችለው። ምክንያቱም በአርብቶ አደር ጉልበት ይሄን ነዳጅ አመቱን ሙሉ ማልማት እንዲችል፣ አርብቶ አደሩ የምግብ ዋስትናውን ለማስጠበቅ በሚችል መጠን የነዳጅ ወጪውን cover ያደርጋል። አቅምም ስለሌለው ይህን ነገር cover ሊያደርግ አይችልም።
ለዚህ ችግር አማራጭ መፍትሄ ሆኖ የሚጠቀሰው የፀሐይ ኃይል ሲሆን የደቡብ ኦሞ ዞን ቆላማ አካባቢዎች ደግሞ የፀሐይ ኃይልን በቀላሉ ማግኘት የሚያስችሉ አካባቢዎች ናቸው።
አሁን ያለንበት ቦታ እስከ 41 ዲግሪ ሴንቲግሬድ ድረስ ሙቀት አለ። አሁን ከትንሽ ሰዓት በኋላ እዚህ ጋር መቆምም አንችልም፣ ሙቀቱ ማለት ነው።
በተመሳሳይ ኦሞራቴም ስንሄድ እስከ 45 ዲግሪ ሴንቲግሬድ ሙቀት አለ። አመቱን ሙሉ ፀሐይ ነው። በአመት ውስጥ maximum አንድ ወር ነው ዝናብ የሚዘንበው። በአመት በዛ ቢባል 2 ወር ዝናብ ነው። ከዛ 10 ወር ሙሉ ፀሐይ ነው። ስለዚህ ይህን ቴክኖሎጂ በቀላሉ ብንጠቀም አርብቶ አደሩ በተገቢ ሁኔታ አገልግሎቱን ማግኘት የሚችልበት እድል ሰፊ ነው።
የመስኖ ጣቢያዎችን የኃይል አጠቃቀም ከነዳጅ ወደ ፀሐይ ኃይል ማስገባት ከተቻለ በየጊዜው የሚወጣውን ከፍተኛ ወጪም ማስቀረት ያስችላል።
ይሄ የመነሻ የሆነ ካፒታል ነው ያለው። ከዛ በኋላ ፀሐይ እስካለ ድረስ በቀን እስከ 10 ሰዓት ድረስ ያለ ምንም ማቆራረጥ፣ ያለ ምንም ወጪ፣ አንዴ ባወጡት ወጪ። አሁን ይሄ እኛ የምናመጣው ፓምፕ ወደ 5 ሄክታርን ሊያለማ የሚችል ትናንሽ ፓምፖች ናቸው። ግን አዋጭነታቸው ያን ያህል በጣም ቆንጆ ነው ማለት ነው።
በነዳጅ አቅርቦት እጥረት ምክንያት በደቡብ ኦሞ ዞን ዳሰነች፣ ኛንጋቶምና ሰላማጎ ወረዳዎች የመስኖ ጣቢያዎች ያላቸውን ሰፊ የመስኖ አቅም እየተጠቀሙ ባለመሆኑ በፀሐይ ኃይል የመተካት ስራ ዘርፉን ውጤታማ እንደሚያደርገው በርካቶች ሀሳባቸውን ይሰጣሉ።
ዜና እረፍት። ለረጅም ዓመታት ሀገራቸውን በተለያዩ ወታደራዊ ግዳጆች ያገለገሉት ብርጋዴር ጀነራል በኃይሉ ክንዴ መንቶ ከዚህ ዓለም በሞት ተለዩ። በሀዲያ ዞን በሶሮ ወረዳ በአናራ ቀበሌ ልዩ ስሙ ሀርግታ በሚባል መንደር የተወለዱትና የኢትዮጵያ አየር ወለድ አባል የነበሩት ብርጋዴር ጀነራል በኃይሉ ክንዴ መንቶ በተዋጊነትና አዋጊነት ሀገራቸው ዋጋ የከፈሉ ጀነራል መኮንን ነበሩ። ብርጋዴር ጀነራሉ ሀገራቸው በፈለገቻቸው ወቅት የሚደረግላቸውን ጥሪ ተቀብለው የተለያዩ ግዳጆችን በብቃት ፈጽመዋል። ሀገራቸውን በታማኝነትና ቅንነት ያገለገሉት የብርጋዴር ጀነራል በኃይሉ ክንዴ የቀብር ስነ ስርዓትም የፊታችን ቅዳሜ ሚያዝያ 15 2014 ዓ.ም በአሜሪካ ሚኒሶታ ይፈጸማል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና።